ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራለን። መንበር የሚለውን ቃል በቁሙ ወንበር፣ ግርምቡድ፣ መኖሪያ፣ ማረፊያ፣ መቀመጫ፣ የተለየ ከፍ ያለ ቦታ ማለት ነው። ጸባኦት ደግሞ ሰራዊት፣ ጭፍራ፣ የጦር ሕዝብ፣ ብዙ ወታደር፣ የአርበኛ ጉባኤ፣ የጀግና ማኅበር ማለት መሆኑን አለቃ ኪዳነ ወልድ ክፍሌ ያብራራሉ። ከ81 ዓመታት በፊት መቅደሱ ውስጥ ያሉትን ሦስት መንበሮች ጨምሮ በቤተ መንግሥቱ ልዩ ግምጃ ቤት ሹም በብላታ አድማሱ ረታ ተጠባባቂነት በኢትዮጵያውያን የጥበብ ሰዎች ሙያ ጎልቶ የወጣበት የጥበብ ሥራ ተደምሮ የመንበረ ጸባኦት ቅድስት ሥላሴ ቤተ ክርስቲያንን ሕንፃ ለመገንባት በወቅቱ የፈጀው ዋጋ 75,000 ብር ነበር። በጥንታዊት ኢትዮጵያ ክርስቲያናዊ ባህል መሠረት አብዛኛዎቹ ንጉሠ ነገሥቶቿ ካሰሯቸው አብያተ ክርስቲያናት መካከል ቀዳሚነቱን የሚይዘው የቅድስት ሥላሴን ቤተ ክርስቲያን ስለመሆኑ የሚያስረዱ መጻሕፍት አሉ። ለምሳሌ አንደኛ በፍጹም ኦርቶዶክሳዊ ክርስቲያንነታቸው ቆስጠንጢኖስ የተባሉትና አምልኮተ ጣዖትን አጥፍተው የቤተ ክርስቲያንን ስርዓት የወሰኑት አጼ ዘርዓ ያዕቆብ ካሳነጿቸው አብያተ ክርስቲያናት ውስጥ በጣም ትልቅና ታሪካዊ የሆነውንና ቀደም ሲል የሸዋ ክፍለ ሀገር ተብሎ በሚጠራውና ደብረ ብርሃን የሚገኘው የደብረ ብርሃን ሥላሴን ቤተ ክርስቲያን አሰርተዋል። ሁለተኛ በጎንደር መንግሥት የዜማንና የስብሐተ እግዚአብሔር ውሳኔን የሰጡት አጼ ኢያሱ አድያም ሰገድ ካሰሯቸው አብያተ ክርስቲያናት ውስጥ ከፍተኛ ደረጃ ያለውን ቤተ ክርስቲያን አሳንጸው በቅድስት ሥላሴ ስም ሰይመውታል። ሦስተኛ አጼ ዮሐንስም ንጉሠ ነገሥት እንደተባሉ ወዲያውኑ በአድዋ ከተማ የሚገኘውን የደብረ ብርሃን ቤተ ክርስቲያን አሳንጸው በቅድስት ሥላሴ ስም ሰይመውታል። አራተኛ ዳግማዊ አጼ ምኒልክ ንጉሠ ነገሥት እንደሆኑ ወዲያውኑ የአዲስ አበባውን መካነ ሥላሴ ቤተ ክርስቲያን አሳንጸዋል። ቀዳማዊ ኃይለ ሥላሴም እንዲሁ ንጉሠ ነገሥት በተባሉ በመጀመሪያው ዓመት የሕንፃውን ሥራ አስጀምረው ሲፈጸም በቅድስት ሥላሴ ስም እንዲጠራ አደረጉ። የቅድስት ሥላሴ ታቦት የመጣው በግራኝ ጊዜ ከፈረሰው ከወሎ መካነ ሥላሴ እንደሆነና ከዚያ ተወስዶ ከወግዳ ራስ ጎበና አምጥተው ሸዋ አዲስ ዓለም እንዳኖሩት፣ ከዚያ ዳግማዊ አጼ ምኒልክ ደግሞ አዲስ አበባ 4 ኪሎ እንዳመጡት ዲያቆን ዳንኤል ክብረት ኢትዮጵያ ነጠላና ጋቢ በሚል ጽሑፋቸው ላይ ጠቅሰውታል። የመንበረ ጸባኦት ቅድስት ሥላሴ ካቴድራል ሕንፃ የመሠረት ድንጋይ ታኅሳስ 15 ቀን 1924 ዓ.ም. ግርማዊ ቀዳማዊ አጼ ኃይለ ሥላሴ ሲያስቀምጡ የእስክንድሪያው ኮፕት ቤተ ክርስቲያን ፓትርያርክ አቡነ ዮሐንስና የሀገር ጳጳሳትን በተገኙበት ልዩ ጸሎትና ቡራኬ ተሰጥቶ ተመረቀ። ቤተ ክርስቲያኑ ሲታነጽ ቀዳሚ ዓላማው ለአገራቸው ነጻነት ሲታገሉ ለተሰዉ አርበኞች መካነ መቃብር እንዲሆን ታቅዶ ነው። የደብሩም ስም የሚያመላክተው ይህንኑ እንደሆነ ነው። ታላቁ ምሁር አለቃ ኪዳነ ወልድ ክፍሌ መንበር የሚለውን ቃል በቁሙ ወንበር፣ ግርምቡድ፣ መኖሪያ፣ ማረፊያ፣ መቀመጫ፣ ዙፋን፣ አትሮንስ፣ ድንክ፣ እረፍት፣ መደብ፣ ለመቀመጫ የተለየ ከፍ ያለ ቦታ እንደሆነ ሲገልጹ፣ ጸባኦት ደግሞ ሰራዊት፣ ጭፍራ፣ የጦር ሕዝብ፣ ብዙ ወታደር፣ የአርበኛ ጉባኤ፣ የጀግና ማኅበር እንደሆነ ያብራራሉ። የሕንፃው ግንባታ ልዩ መልክ ባለው ዕቅድ ተገንብቶ በሮችን መገጣጠምና ጌጣጌጥ ነገሮችን ማስገባት ሲቀር በ1928 ዓ.ም. ፋሺስት ኢጣሊያ ኢትዮጵያን በግፍ ለመውረር አቅዶ በመነሳቱ የግንባታውን ሥራ ማጠናቀቅ ሳይቻል ቀረ። የፋሽስት ኢጣሊያም ጠቅላላ ሐሳብ የኢትዮጵያን ሙሉ ክብር ፈጽሞ ለመግፈፍና ራሱ ለመስፋፋት ስለነበር የዚህን ካቴድራል የአሰራር ጥራትና የቦታውንም አቀማመጥ ምቹነት በመገንዘብ የካቶሊክ ካቴድራል ለማድረግ ወሰነ። ሆኖም በግድና በግፍ ወሰደው ላለመባል ግምቱን ሰጥቶ መውሰድን መረጠና በወቅቱ በኃላፊነት ላይ የነበሩትን የቤተ ክርስቲያኒቱን አባቶች በማስፈራራት ግምት ከፍዬ ልውሰደው ሲል ጠየቃቸው። አባቶችን የፋሽስቱ ድፍረት አናደዳቸው። በከባድ ቁጣ ላይ ሆነው አይደረግም፣ አታስበው አሉት። አባቶች ጠንክረው ማስፈራሪያውን ከቀልድ ቆጥረው አልበገርም በማለታቸው ካቴድራሉ ጠላት እጅ ሳይገባ ቀረ። በ1933 ዓ ም በተገኘው ድል ንጉሠ ነገሥቱ ከስደት ሲመለሱ ተቋርጦ የነበረው የሕንፃው ሥራ እንደገና ተጀምሮ በቅልጥፍና ተሰርቶ ካለቀ በኋላ መንበረ ጸባኦት ተብሎ በቅድስት ሥላሴ ስም ተሰይሞ ጥር 7 ቀን 1936 ዓ ም መሳፍንት፣ መኳንንት፣ ሊቃውንት፣ የሴት ወይዛዝርት፣ የጦር ሰራዊት በተገኙበት ተመረቀ። የካቴድራሉ መታሰቢያነትም በአምስቱ የጠላት ወረራ ዓመታት ለተዋጉት አርበኞች ሆነ። ቅዳሴ ቤቱ ከተባረከ በኋላ በባህር የተጣሉትን፣ በገደል የወደቁትንና በማይታወቅ ስፍራ የረገፉትን አርበኞች አጽም ተሰብስቦ በዚሁ ዕለት በልዩ የጸሎት ሥነ ሥርዓትና በታላቅ የሰልፍ አጀብ ተቀበረ። በካቴድራሉ የምረቃ ሥነ ሥርዓት ላይ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ የሚከተለውን አዋጅ አስነገሩ። እጅግ ከፍ ያለው የዓለም ሁሉ ገዥ እግዚአብሔር ለኢትዮጵያና ለሕዝባችን ለእኛና ለአርበኞቻችን በየጊዜው ካደረገልን ወደፊትም ከሚያደርግልን ከታላላቅ ችሮታ ከሚቆጠሩ ሥራዎች አንደኛውን ዛሬ ስለፈጸመልን ልናመሰግነው ይገባናል። ለንጉሠ ነገሥት ቤተ ዘመዳችን የዕረፍት ስፍራ እንዲሆን በመሠረትነው የክብር ቦታ በሥራቸውና በመሥዋዕትነታቸው ውለታቸውን ልንመልስላቸው የተገባቸው አገልጋዮች ደንበኛ የርስት ተከፋይ እንዲሆኑ ፈቀድን። የሚገባቸውን ፈጽመው ማረፋቸውን ስንመሰክርላቸው በአጽማቸው ፊት የክብር ሰላምታ እንሰጣለን አሉና አዋጁን አወጁ። በመቀጠልም በዚሁ ሥነ ሥርዓት ላይ ለልዩ ልዩ የጦር ሰራዊት መለዮ የሚሆን ሰንደቅ ዓላማ በዚህ ካቴድራል እንዲውለበለብ በመፍቀዳቸውና ይህም በጦር ሜዳ ለወደቁት አርበኞች ለሕያዋኑ ጦር ሰራዊት መታሰቢያና የጦሩ መለያ የሚሆን ነው አሉ። በዚህም መሠረት ንጉሠ ነገሥቱ በሚከተለው ምስክር ወረቀት የተረጋገጠውን ሽልማትም አደረጉ። በንጉሠ ነገሥቱ የተረጋገጠውን ይህ በንጉሠ ነገሥቱ የታወጀው አዋጅ ሽልማት በጽሕፈት ሚኒስትሩ ጸሐፊ ትእዛዝ ወልደ ጊዮርጊስ ፊርማና ማህተም ጥር 21 ቀን በኦፊሴል ተግባራዊ ተደረገ። የንጉሠ ነገሥቱ አዋጅ በጽሕፈት ሚኒስትሩ ደብዳቤ ሲገለጽ እንደሚከተለው ይነበብ ነበር። ኢትዮጵያን ከጠላት ለመከላከል በጦር ሜዳ ላይ ለወደቁት ጦረኞቻችን መታሰቢያ እንዲሆንና በጦር ሰራዊታችን ውስጥ ሆነው ለኢትዮጵያ ለተከላከሉና ለረዱ፣ ወደፊትም ለሚከላከሉና ለሚረዱ ለታማኝ ዜጎቻችን ሁሉ በመልካም ፈቃዳችን ውለታቸውን በልዩ ለመግለጥ ምኞታችን ስለሆነ በሕገ መንግሥታችን በ15ኛው ክፍል የተመለከተውን አይተን ይህንን ለመፈጸም አንደኛ ከ1927 ዓ ም እስከ 1933 ዓ ም የጦር ሰራዊታችን ሰንደቅ ዓላማ፣ ሁለተኛ ለክብር ዘበኛ ሰንደቅ ዓላማ፣ ሦስተኛ ለቀዳማዊ ኃይለሥላሴ የጦር ተማሪ ቤት ሰንደቅ ዓላማ፣ አራተኛ ከ1927 ዓ ም ጀምሮ እስከ 1933 ዓ ም ድረስ በጦር ሜዳ ለወደቁ ጀግኖች ሰንደቅ ዓላማ ታላቁን የሥላሴ ኒሻን ኮርዶን ሸልመናቸዋል። አዲስ አበባ ጥር 21 ቀን 1937 ዓ.ም። ጸሐፊ ትእዛዝ ወልደ ጊዮርጊስ የጽሕፈት ሚኒስቴር ሚኒስትር ቃል ነበር። ሁለተኛው የቅጽል ሥራ መንበረ ጸባዖት ቅድስት ሥላሴ ካቴድራል ከተስፋፋ በኋላ አሁን የያዘውን ቅርጽ እንደያዘ በ1936 ዓ ም የተመረቀው የቤተ ክርስቲያን ሕንፃ የአዲስ አበባ ሕዝብ ብዛት እየጨመረ ሲሄድ በመጥበቡ በ1939 ዓ ም አዲስ ቅጽል ሥራ ተጀምሮ አሁን ያለውን መልክና ስፋት ሊያገኝ ችሏል። የአሁኑ ሕንፃ ወለል ስፋት ከምስራቅ ወደ ምዕራብ 37 ሜትር ሲሆን ከሰሜን ወደ ደቡብ 27 ሜትር፣ ቁመቱም መካከሉ ላይ 35 ሜትር ሲሆን በውስጡ ካሉት አምዶችና ከቅድስቱ ጀምሮ ያለው ሕንፃ በመጀመሪያው ጊዜ የተሠራው ያልተነካ ነው። በሰሜንና በደቡብ ያሉት ግንቦች ግን በ1939 ዓ ም የተቀጠሉት ግንቦች ናቸው። ከ81 ዓመታት በፊት የካቴድራሉን አሰራር ባጭሩ በመቅደሱ ውስጥ ሦስት መንበሮች ይገኛሉ። የተሠራበትም ዋጋው 75 ሺህ ብር ሲሆን መካከለኛው በጋዕዛተ ዓለም ቅድስት ሥላሴ የተሰየመ ነው።
መንበሩ ከወርቅ፣ ከብር፣ ከዝሆን ጥርስ፣ ከወይራ እንጨት ነው። ልዩ ልዩ የስዕል ጌጣጌጦች በምስራቅ ቀዳማዊ ኃይለ ሥላሴ ሞኖግራምና ዘውድ በቀኝና በግራው መላእክትም አሉበት። ከፍ ብሎ ከአጎበሩ በላይ ደግሞ ከብር የተሠራ ምሴተ ሐሙስን የሚያስታውስ ማዕድ ይገኛል። በደቡብ ደግሞ በከርሰ ሐመሩ ላይ የንግሥት ሳባ ኒሻን፣ በአጎበሩ ግን የጰራቅሊጦስ ስዕል ይገኛል። በአጎበሩ ተሸካሚ አምዶች ላይ የኢየሱስ ክርስቶስ የሕይወት ታሪክና የስንዴ ቅርጽ ይገኝበታል። በየአራቱ ማዕዘን ላይ የኪሩቤልና የሱራፌል ቅርጽ ወይም በአራቱ ወንጌላውያን የሚመሰሉት የሰው፣ የአንበሳ፣ የላምና የንስር ቅርጽ ከብዙ ዓይንና ከየስድስቱ ክንፍ ጋር ይገኛል። ይህ ሥራ በቤተ መንግሥቱ ልዩ ግምጃ ቤት ሹም በብላታ አድማሱ ረታ ተጠባባቂነት በኢትዮጵያውያን የጥበብ ሰዎች የተሠራ ነው። ከዋናው መቅደስ በስተቀኝ በቅድስት ማርያም የተሰየመው መቅደስ ይገኛል። ከዋናው መቅደስ በስተግራ ደግሞ በመጥምቁ ቅዱስ ዮሐንስ የተሰየመው መቅደስ ይገኛል። የመቅደሱ ግንብ በሞላ በሞዛይክ የተሠራ ነው። ከቅድስቱ ውስጥ በቀኝና በግራ ከእንጨትና ከዝሆን ጥርስ የተሠሩ የቀዳማዊ ኃይለሥላሴና የእቴጌ መነን ወንበሮች ወይም ዙፋናት ይገኛሉ። እንዲሁም በዚሁ በቅድስት ውስጥ በቀኝ ለሴት ወይዛዝርት በግራ ለወንድ መኳንንት የተለየ የክብር መቀመጫ ይገኝበታል። አሁን የመንበረ ጸባዖት ቅድስት ሥላሴ ካቴድራልን የሚያስተዳድሩት ዋና አስተዳዳሪ ሊቀ ሥልጣናት አባ ሲራክ አድማሱ የአንድ ሀገር ማንነት በሃይማኖት፣ በታሪክና በቅርስ ላይ የተመሰረተ ነው ባይ ናቸው። እነዚህ የሌሉት ሀገር ማንነቱ ሊታወቅ አይችልም የሚሉት ሊቀ ሥልጣናት አባ ሲራክ፣ በመሆኑም ብዙ ሀገሮች የአጭር ጊዜ የሚሆን የረጅም ዘመን ታሪካቸውንና ቅርሶቻቸውን ይንከባከባሉ፣ ይጠብቃሉ። ዜጎቻቸውንም በስራው እንዲሳተፉ አጥብቀው ይቀሰቅሳሉ፣ ያስተምራሉ ብለዋል። የብዙ ሕዝብ መኖሪያ የሆነችው ኢትዮጵያም በዓለም መድረክ ከፍ ያለ ታሪክ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጧ በርካታ ሃይማኖታዊና ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶቿም ለሀገራችን ስልጣኔ አሻራ መሆኗ የሚታወቅ ነው ያሉት የካቴድራሉ አስተዳዳሪ ሊቀ ስልጣናት አባ ሲራክ ከእነዚህ መካከል የመንበረ ጸባዖት ቅድስት ሥላሴ ካቴድራል አንዱ ነው ብለዋል። የኋላችንን ካላየን የፊቱ የለምና ስለተከፈለልን የሕይወት ዋጋ አውቀን ባለ ዕዳ መሆናችንን ካልተረዳን ነጋችን ችግር አለውና ደግሞስ የትናንትን ጀግኖች መዘከር ጀግናን መፍጠር ነው። ታዲያንን ለኢትዮጵያ ሲሉ ደማቸውን አፍስሰው አጥንታቸውን ከስክሰው ኢትዮጵያን የሆኑት ጀግኖቻችን ሕይወታቸው ባለፈ ጊዜ በክብር ከሚያርፉበት አብያተ ክርስቲያናት አንዱ አዲስ አበባ ከተማ 4 ኪሎ የሚገኘው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን አንዱ ነው። ይህ የሆነውም በንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ መልካም ፈቃድ ነበር። ኢትዮጵያ በማንምና በምንም ሉዓላዊ ግዛቷ እንዳይደፈር የደምና የአጥንት ዋጋ ከፍለው ለእኔ ለአንተና ለአንቺ በነጻነት እንድንኖር ዋጋ ከከፈሉት ጀግኖች ጎን በኮሪያ ሰላም ማስከበር ተሰማርተው የነበሩና በጀግንነት የተሰው 122 ኢትዮጵያውያን ወታደሮች አስከሬንም በዚህ ካቴድራል በክብር አርፏል። ይህ የሆነውም በንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ መልካም ፈቃድ ነበር።
እንዲህ ነን ብሎ ለመናገር፣ እንዲህ ሆነን እኖርን ብሎ ለዓለም ለማስረዳት እድለኛ የሆንን እኛ ከሰው ልጅ መገኛ ከቀደምት የስልጣኔ ባለቤት ከሆነች ኢትዮጵያ ነን ብለን ለማያውቀን እንዲያውቀን፣ እያወቀ አላውቅም ብሎ መካድ ለወደደ እንዲያስታውሰን ያደረጉን ቀደምት አባቶችና እናቶች ክብርና ሞገስ ይሁን። አገር ታመመ። የሰው ልጅ በገዛ ወንድሙ በአዳም ፍጥረት መኖሪያው ተወረረና ተገደለ የሚለው የድረሱልኝ ዜና ከሩቅ ምስራቅ ተሰማ። አሁን ደቡብ ኮሪያ ታማለች የተባለው እውነት ነው። ይህን ሰምታ የነበረችው ኢትዮጵያ የዓለም አገራት ኮሪያን ያዋዩት እንደሆነ፣ ድረሱልኝ ስላለች ይደርሱላት እንደሆነ ዓለም የሚያደርገውን ለማወቅ ጥቂት ጊዜያት ተጠባበቀች። የተባበሩት መንግስታት ድርጅት ለሰላም አስከባሪ ወታደር እንደሚያስፈልግ ጥሪ አቀረበ። ሰው ሆኖ ሰው ሲቸገር ማየት አይሆንላት። እንኳንስ በጀግንነት ደሙን አፍስሶ አጥንቱን ሰብሮ ሕይወት በመክፈል በጀግንነት ለመስራት ቀርቶ ተራበ ሲባል የዱቄት ዕቃዋን አራግፋ የድልህ መያዣ ቅሏን ገልብጣ የምትሰጥ፣ በረዳቸውን ብትሰማ ኩታ ይሁናችሁ ብላ ብርድ ልብስ ልካ እርዳታ ስታደርግ የነበረችው ኢትዮጵያ በተባበሩት መንግስታት ድርጅት ጠያቂነት ሰላም አስከባሪ ጦሯን ቃኘው ሻለቃ በሚል ስያሜ ሰይማ ወደ ደቡብ ኮሪያ አዘመተች።
ኢትዮጵያ በተባበሩት መንግስታት ጥሪ መሰረት እንደ አውሮፓውያኑ አቆጣጠር በ1951 ሰሜን ኮሪያና ተባባሪዎቿ ደቡብ ኮሪያን በወረሩበት ወቅት ኢትዮጵያ በአምስት ዙር ከ6000 በላይ ጦሯን በማዝመት ከፍተኛ ተጋድሎ በማድረግ ደቡብ ኮሪያ ነፃ ሀገር እንድትሆን የበኩሏን አድርጋለች። በዚህም ተልእኮ ኢትዮጵያ የተሰጧትን 256 ከባድ የሚባሉ የጠላት ይዞታዎችን በማስለቀቅ ግዳጇን በድል በማጠናቀቅ በዓለም የታሪክ መዝገብ የሰፈረች ሀገር ለመሆን በቅታለች። በተልእኮዋ ኢትዮጵያ አንድም ወታደር የተማረከ ወይም የጠፋ አልነበራትም። ምርኮኛና የከዳ ወታደር ያልነበራት ኢትዮጵያ ከተባበሩት መንግስታት እውቅናና በርካታ ሽልማቶች ተበርክቶላታል። በግዳጁ ግን የሕይወት መስዋዕትነት የከፈሉ ኢትዮጵያውያን ወታደሮች ነበሩ። የእነዚህ ሰማዕታት አጽም ወደ አገር ቤት መምጣቱን፣ በክብር ማረፉን አዲሱ ትውልድ ያውቅ ዘንድ የኢትዮጵያን ታላቅነት ሲናገር የፈጠራ ትርክት ሳይሆን በተጨባጭ የተመዘገበ ዓለም ያወቀው ስለመሆኑ ይረዳልኝ ዘንድ ተከታዩን መሰናዶ አዘጋጀው ነው።
የምገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ውስጥ ነው። እዚህ የመገኘቴ ምክንያት ደግሞ ከዛሬ 72 ዓመታት በፊት ወደ ኮሪያ ዘምተው የነበሩ የኢትዮጵያውያን ወታደሮች የሞቱት በክብር አስከሬናቸው እዚህ እንዲያርፍ በንጉሠ ነገሥቱ አማካኝነት ይህ የምታዩት ቦታ ተሰርቶ እዚህ እንዲያርፉ ፈቃዳቸው ሆኖ ነበረ። ስለዚህ ዛሬ በኮሪያ፣ በደቡብ ኮሪያ ተሰውተው የነበሩ ኢትዮጵያውያን ጀግኖችን ለአዲሱ ትውልድ ለማስተዋወቅ፣ ያረፉበትን ቦታ ለማስጎብኘት እድሉን ለማግኘት ነው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን እንደሚታወቀው አሁን በእድሳት ላይ ነው። እድሳቱ ምን ደረሰ? ምክንያቱም የብዙ ጀግኖች ማረፊያ ነው ከቤተ ክርስቲያንነቱ ባሻገር። ስለዚህ ምን ያህል ደረጃ ላይ ደርሷል እድሳቱ የሚለውን የአንድ አባት ጋብዤ በወቅቱ መረጃ እንዲያካፍሉን አደርጋለሁ። ለእናንተ ለታናናሽ ወንድሞቼና እህቶቼ የኢትዮጵያን ታሪክ መንገሬን ቀጥያለሁ። አሁንም ያለነው በሞርስ ፌርማታ ነው። አብዝቼ የምወዳችሁ እናንተ ታናናሽ ወንድሞቼና እህቶቼ ካዘጋጀሁላችሁ የታሪክ ስልቅ ማዕድ ላይ ማካፈሌን ቀጥያለሁ። አሁን ያለነው የሞርስ ፌርማታ ላይ ነው። የምገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ነው። በዚያ ምን አለ ለምትሉኝ ለእናንተ የሚከተለውን ታሪክ ኮምኩሙልኝ። በ1940ዎቹ መጀመሪያ ደቡብ ኮሪያ ድረሱልኝ ብላ ሰው የጠራች ጊዜ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ወደ አካባቢው እንዲያቀና ሲደረግ ኢትዮጵያ ከ6000 በላይ ወታደሮቿን አዘመተች። 256 የጠላት ቦታዎች ተለይተው ተሰጧት። በዚያ ከ6000 በላይ ዘማች ኢትዮጵያዊ ወታደር አንድም የከዳ አንድም የተማረከ አልነበረም። ግን የሕይወት ዋጋ ተከፍሏል። መስዋዕት የሆኑ ኢትዮጵያውያን ጀግኖች ወታደሮች ነበሩ። ከጀርባቸው ያልተመቱ፣ ከፊት ለፊት ግንባራቸውን የተመቱ በቁጥር 122 እንደሚሆኑ የታሪክ ድርሳናት ያሳያሉ። እነዚህ ጀግኖች ኢትዮጵያውያን ሲዘምቱ በጊዜው ንጉሥ የነበሩት ንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ እንዲህ የሚል የአደራ መልእክት አስጨበጧቸው። እናንት ወታደሮች የዓለም መንግስታት ማህበርተኞች የሆኑ ሁሉ ለማክበር ለገቧቸው መሠረታዊ ግዴታዎችና ለነጻነት ለመከላከል የዓለምን ግማሽ ጎዳና አቋርጣችሁ ለመሄድ ዛሬ ተዘጋጅታችኋል።
ጦርነቱም እንዳበቃ በጀግንነትና በጀብዱ ስራችሁ የተከበረና የተቀደሰ የጦር ሜዳ ምልክት አድርጋችሁ ለታማኝነታችሁ ቃል ለገባችሁልን ለእኛ መልሳችሁ እንደምታስረክቡን እንተማመናለን ይል ነበር የንጉሠ ነገሥቱ ቃል። ቃላቸው ተፈጸመ። ከ6,000 በላይ ኢትዮጵያውያን ወታደሮች በኮሪያ ዘምተው 122ቱ ሲሰው ጀግና በወደቀበት አይቀርም። ወደ ሀገራቸው ቀድሞ ምትብታቸው ወደ ነበረበት ኢትዮጵያ ተመልሰዋል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ቅጥር ግቢ ውስጥ በምድር ቤቱ እንዲህ በክብር አርፈው አይቻለሁ። ለዚህ ነው ለእናንተ አብዝቼ ለምወዳችሁ ታናናሽ ወንድሞቼና እህቶቼ የኢትዮጵያን ታሪክ እወቁ የምላችሁ። እንኳን ለእኛ ለሌላም እንተርፋለን። ወዳጄ ልቤ እንዳልኩ ነው፣ ኢትዮጵያውያን እንዲህ ነን። ደግሞም በወቅቱ የቃኘው ሻለቃን ጀግንነት እየሰሙት የአሜሪካው ፕሬዚደንት ምን አሉ መሰለህ? ጀነራል ድዋይት አይዘንሃወር ይባላሉ። የአሜሪካን ፕሬዚደንት ናቸው። ኮሪያ በሄዱበት ወቅት ስለ ቃኘው ሻለቃ ጀግንነትና ከፍ ያለ ጀብዱ እንደሰማሁትና እንደተረዳሁት ደግሞ በመካከላችሁ ተገኝቼ እናንተ ቆራጥ የሆናችሁትን ጀግኖች በአይን ለማየት በመታደሌ ከፍ ያለ ኩራትና ክብር ይሰማኛል። እጅግ ሩቅ ከሆነው ከኢትዮጵያ መጥታችሁ አገራችሁን በታሪክ ለዘላለም አኩሪ የሆነውን የጦር ሜዳ ስራ በመፈጸማችሁ መላው ዓለም ስለ ከፍተኛ ንጉሠ ነገሥታችሁና ስለ እናንተም ከሚሰማው አድናቆት ተባባሪ ሆኖ የሚገኝ ነው አሉ አይዘንሃወር። ወዳጄ ኢትዮጵያዊነት ይህ ነው።
81 ዓመት አገልግሎቱን ተከትሎ እድሳት ላይ የቆየው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ውስጥ የሚገኘውና ቀደም ሲል ታሪኩን ያካፈልናችሁ የኮሪያ ዘማቾች መካነ መቃብር ለትውልድ ታሪክ ማቀበያ እንዲሆን በየት ስፍራ እንደሚገኝና ታሪኩን ለማወቅ አመላካች ሆኖ ማሳያ እንደሚደረግበት ይህም በጉልህ ስፍራ ላይ እንዲታይ የሚደረግ መሆኑን ለማወቅ ችያለሁ። የካቴድራሉን ጌጣጌጥ ደግሞ ባጭሩ እንመልከት። በሰሜንና በደቡብ በየመስኮቱና በየግንቡ የቅዱሳንና የመላእክት የቅድስት ማርያም ስዕል ይገኛል። በተለይ ግን በቅድስቱ ውስጥ ከግንቡ ላይ ከምስራቅ ከፍ ብሎ ስዕለ ስቅለት፣ ዝቅ ብሎ ከበሩ ራስ ላይ ምስለ ፍቅሩ ወልዳ ይገኛሉ። በዚህም ስዕል ለቀኝና ግራ ግርማዊ ጃንሆይና ግርማዊ እቴጌ እንደተማጸኑ ያመለክታል። ቀኝና ግራ ባሉት መቅደሶች ላይ ያሉት ስዕሎች ደግሞ አንደኛው ጥምቀትን፣ ሁለተኛው ኪዳነ ምሕረትን ያመለክታሉ። በደቡብ በኩል ደግሞ ቀዳማዊ አፄ ኃይለ ሥላሴ የኢትዮጵያን ጉዳት ለዓለም መንግስታት ማህበር ያመለከቱበትን የጀነቭ ጉባኤ የሚያመለክት ስዕል ይገኛል። በሰሜን በኩል ደግሞ የንጉሠ ነገሥቱን ወደ ኢትዮጵያ መመለስና በኦሜድላ ላይ ሰንደቅ ዓላማውን ሲተክሉ ያሳያል። በምዕራብ በኩል የኢትዮጵያ ሰማዕታት አጽም ከልዩ ልዩ ቦታዎች ተሰብስቦ በክብር ወደዚህ ቅዱስ ቦታ መግባቱን የሚያመለክት ስዕል ሲሆን ሌሎች በአቶ አገኘሁ እንግዳ፣ በአቶ አላፍ ህሩይ፣ አቶ አለፈለገ ሰላም እና አቶ መዝሙር ዘዳዊት የተሳሉ ስዕሎችም ይገኛሉ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪ ሊቀ ሥልጣናት አባ ሲራክ ካቴድራሉ ሃይማኖታዊ አገልግሎትና ትርጉም ያላቸውን ቅዱሳት መካናትና ንዋያተ ቅዱሳትን፣ ቅዱሳት ስዕላትንና ቅዱሳት መጻሕፍትን ብቻም ሳይሆን የነገስታቱን፣ የመሳፍንቱን የስርዓተ መንግስት ማድረሻ ንዋያት፣ አልባሳትና የወግ ዕቃዎችንና የባህል ዕቃዎችን በዕቃ ቤቷ ሸክፋ የያዘች ባለውለታ ናት ሲሉ ተናግረዋል። ካቴድራሉ በዕድሜ ርዝማኔ ምክንያት እድሳት ሳይደረግለት ቆይቶ ከ17 ወራት ጥናት በኋላ እድሳቱ ተጀመረ። እድሳቱ ሲጋመስ ተውቦ መስቀሉን ወደ ነበረበት ስፍራ መመለስ የተቻለ ጊዜ የነበረው ስነ ስርዓት እንዲህ ነበር። በተሟላ ሁኔታ እድሳቱ በተያዘለት የጊዜ ሰሌዳ ሊሄድ አልቻለም ነበር። ዶላሩ ይጨምራል። ከፈጣሪ ጋር የምገናኝበት መንፈሳዊ ቤቴ ነው ብሎ የድርሻውን ሊሰነዝር የወደደ ምዕመን አልሞላለህ ሲለው፣ ወዲያው ደግሞ የሲሚንቶ እጥረት ችግር ሲሆን፣ በሌሎችም ምክንያቶች ተጨማሪ 225 ቀናት በእቅድ ከተያዘው አሳልፎ ከ125 ሚሊዮን ብር በላይ በሆነ ወጪ ወጥቶበት 773 ቀናት ከሆነው በኋላ መከናወኑንና የውስጥ ስራው ወደ ፍጻሜ ደረሰ።
ጥር 6 ቀን 2017 ዓ.ም ታቦተ ሕጉ ወደ መንበረ ክብሩ ይመለሳል ሲሉ የካቴድራሉ አስተዳዳሪ ሊቀ ሥልጣናት አባ ሲራክ መናገራቸው የተሰማው ታኅሳስ 9 ቀን 2017 ዓ.ም ነው። እናም ላለፉት 3 ዓመታት በእድሳት ላይ የቆየውና ከተመሠረተ 81 ዓመታትን ያስቆጠረው የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን የእድሳት ሥራ ተጠናቆ ጥር 6 ቀን 2017 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያና የቤተ ክርስቲያኒቱ የሃይማኖት አባቶችና ምዕመናን በተገኙበት ተመርቆ ታቦተ ሕጉ ወደ መቅደሱ ገብቷል። ታቦተ ሕጉ ጥንታዊነቱን ጠብቆ ወደ ታደሰው ካቴድራል በገባ ማግስት ጥር 7 ቀን ቅድስት ሥላሴ የንግስ ሥርዓቱ ብፁዓን አባቶች፣ ምዕመናን እና ምዕመናት በተገኙበት በደማቅ ሥነ ሥርዓት ተከናውኗል። እንግዲህ በቀዳማዊ አፄ ኃይለ ሥላሴ ሐሳብና መልካም ፈቃድ ኢትዮጵያን ያሉ ኢትዮጵያውያን የሕይወት ዋጋ ከፍለው ኢትዮጵያን ለእኛ አስረክበው ያለፉ እናቶችና አባቶች በጸጥታ ያረፉበት ስፍራ የሆነው የቅድስት ሥላሴ ካቴድራል እድሳቱ ተጠናቋል። አብዝቼ የምወዳችሁ ታናናሽ እህቶቼና ወንድሞቼ እንዲህ ታደርጉ ዘንድ እወዳለሁ። እነዚያ ኢትዮጵያን ያስቀደሙ ወገኖች በከፈሉልን የሕይወት ዋጋ እናንተና እኔ አንገታችንን ቀና አድርገን እንድንሄድ አድርገዋልና ጀግኖቹ በዚህ ስፍራ አሉ። ታሪካቸውን ከመካነ መቃብራቸው ላይ አንብቡ። ስለከፈሉት የደም ዋጋ አብዝታችሁ አመስግኑ። እናንተም እንደነርሱ ኢትዮጵያን ከሚመጥናት ክብር ጋር ለልጆቻችሁ ታስረክቡ ዘንድ በጀግኖቹ ፊት ቃል ግቡ። ታቦተ ሕጉ ወደ መንበረ ክብሩ እስከሚመለስ ድረስ በነበሩት የእድሳት ጊዜያት ሐሳባቸውን፣ ገንዘባቸውን ጨምሮ በጸሎት ላልተለዩ በሙሉ ምስጋና ይድረስ የሚለውን መልእክቴ የዚህ ልዩ መሰናዶ ማሳረጊያ ይሁንልኝ። አበቃው። ሰላም።